ባለቁምጣው መሐንዲስ ሰበዝ ከተሰኘው ከዶክተር አለማየሁ ዋሴ መጽሐፍ የተወሰደ።
ከፊደላት ማሳ።
ባለቁምጣው መሐንዲስ። ባሳለፍኳቸው የሥራ ዘመናት ውስጥ ከማስተማርና የምርምር ተግባር ከማከናወን፣ የደን ባለሙያ ሆኖ በመንግስትና መንግስታዊ ባልሆኑ ድርጅቶች ውስጥ ከመስራት አልፌ የቢዝነስ ተቋም ስመራ ጣና ፍሎራ የተባለው የመጀመሪያ ነበር። ጣና ፍሎራ ንብረትነቱ ጋፋት ኢንዶውመንት የሚባለው ድርጅት ሲሆን ከባህር ዳር ከተማ አቅራቢያ ወንጀጣ በሚባል ቀበሌ 100 ሄክታር ላይ አትክልት፣ ፍራፍሬና አበባ በማልማት ለዓለም አቀፍ ገበያ ኤክስፖርት ለማድረግ የተቋቋመ ኩባንያ ነበር። ይህን ኩባንያ በዋና ስራ አስኪያጅነት እንድመራ ከተመደብኩ በኋላ በተለይ አዲስ የሆነውና በአካባቢው የመጀመሪያ የተባለውን በ40 ሄክታር ላይ የሚለማ ዘመናዊ የአበባ እርሻ ማቋቋም ፈታኝ ነበር። 40 ሄክታር ሲባል እያንዳንዳቸው 1 ሄክታር ስፋት ያላቸው 40 green house መገንባት ማለት ነው። ከዚህ ጋር ዘመናዊ የሆነ የጠብታ መስኖ፣ የመጠጥና የንጽህና መጠበቂያ ውሃ አቅርቦት ስርዓት፣ የበሽታ መከላከያና መቆጣጠሪያ ርጭት ስርዓት፣ የአበባ ማሸጊያና የማቆያ ማቀዝቀዣ ክፍሎች፣ በአጠቃላይ የተደራጀ የእርሻ ልማት ማቋቋም ይጠይቃል። ዓለም አቀፍ ጨረታ አውጥቶ እነዚህን ዘመናዊ green house ኦች፣ የጠብታ መስኖ መዋቅሮች፣ ትልቅ መጋዘን ውስጥ የሚገጠም refrigerator፣ ፓምፖች፣ ጄኔሬተሮች እና ሌሎች የተለያዩ ዕቃዎችን 168 ባለ 40 ጫማ ኮንቴነር ከወደብ ማመላለስና መገጣጠም ያስፈልግ ነበር። ማጓጓዙ ፈታኝ ቢሆንም ከሁሉም በላይ ደግሞ እያንዳንዱ green house የሚያርፍበትን መሬት በ2% ተዳፋት ግራና ቀኝ እኩል አድርጎ ጠርጎ ማስተካከል ይጠይቅ ነበር። ይህን ለማድረግ ትልልቅ ማሽነሪዎች ያስፈልጋሉ። ድንጋይ ለማውጫ ኤክስካቫተር፣ የወጣውን ድንጋይ የሚገፋ ዶዘር፣ አፈሩን ከቦታ ቦታ የሚሞላው loader፣ slope ኡን ጠብቆ የሚቆረጥ ደግሞ ግሬደር ያስፈልጋል። ይህን የሚመራ የቅየሳ መሐንዲስ እጅግ ወሳኝ ነበር። ለዚሁ ቅየሳ ስራ ሲቪል መሐንዲስ ቀጥረን ስራውን መስራት ጀመረ። አንድ ሁለት green house ተሰርቶ ሲታይ የተዛነፈ ሆኖ ተገኘ። ያን መሐንዲስ አባረን ሌላ የተሻለ የተባለ ፈልገን ቀጠልን። አዲሱ መሐንዲስ ስራውን በትክክል መስራት የቻለ ቢሆንም ውድ ነበር። ከባህር ዳር 17 ኪሎ ሜትር ርቀት ላይ ወደሚገኘው እርሻ ቦታ ጠዋት መውሰድ አለብን። ቀን ላይ ተመልሶ መጥቶ ምሳ በልቶ ይሄዳል። ከዚያ ማታ ደግሞ መመለስ ይኖርብናል። ስለዚህ ለእርሱ አንድ ተሽከርካሪ መመደብ፣ የሞባይል ካርድ መሙላት፣ ከደሞዙ በላይ አበልና allowance መክፈል ነበረብን። ለእያንዳንዱ ማሽን በሰዓት የሚከፈለው ከፍተኛ ስለነበረና ስራው ፋታ የማይሰጥና በሆነ ምክንያት ከቆመ እጅግ ውድና ለኪሳራ የሚዳርግ ስለሆነ ለመሐንዲሱ የምናወጣው ወጪ ብዙ አሳሳቢ አልነበረም። በዚህ መሰረት 8 green house በጥሩ ሁኔታ እንደሰራን መሐንዲሱ ወደ ቢሮ የመጣና ሌላ ቦታ በተሻለ ክፍያ ስራ ስላገኘው ልሄድ ነው አለኝ ቁርጥ ባለ ድምፅ። እንዴ ምን ነካ? ይህ ሁሉ ማሽን አንድ ሰዓት እንኳን ቢቆም ስንት ኪሳራ እንደሚደርስ እያወቅህ እንዴት በዚህ ሰዓት ስራ እለቃለሁ ትለኛለህ? እኔም እኮ ከአንተ የተለየ ኃላፊነት የለብኝም፣ ሀገር እናለማለን ብዬ ነው እንጂ አልኩኝ በድንጋጤ። አይ እድሉ እንዳያመልጠኝ አልፈልግም አለኝ ፈርጠም ብሎ። ሌላ ባለሙያ ፈልጌ ለማግኘት ካገኘው በኋላም ስራውን እንዲያውቅ ለማድረግ የሚፈጀውን ጊዜ ታውቀዋለህ። ቢያንስ ወር ይፈጃል። አጠቃላይ ስራው ከመጓተቱ በላይ እነዚህን ውል ፈርመን ያስገባናቸውን ማሽነሪዎችስ ምን እናደርጋቸዋለን? እባክህ ሀሳብን መቀየር አለብህ። እምቢ ካልክ ደግሞ የተወሰነ ደሞዝ ልጨምርልህ ስለው የፈለገውን ብትጨምርልኝ አሁን ካገኘሁት ሊደርስ አይችልም አለና ለማንኛውም አንድ ሳምንት እሰጥሃለሁ፣ በሳምንት ውስጥ ሰው ፈልገህ እንድታገኝ ብሎ ቅጩን ነገረኝ። እጅግ ነበር የተከፋሁትና ተስፋ የቆረጥኩት። እኔስ የግል ተቋሚ አይደል?
በአካባቢው የስራ ዕድል ለመፍጠር የተቋቋመ የልማት ድርጅት ነው። ይህን ያክል እኔስ ለምን እሰቃያለሁ? በሚል የመሐንዲሱን ጭካኔ የኔንም የስራ ፍላጎት ጎዳው። ለማንኛውም እንደ ስራ ኃላፊነቴ እውነታውን መጋፈጥ ስለነበረብኝ ከ2 ቀናት በኋላ እስኪ ስራው የደረሰበትን ለማንኛውም አሳየኝ ብዬ ስራውን ለማየት ሄድኩ። Site እንደደረስን ተቆርጦ የተዘጋጁትን 8 green house ኦች፣ ወደፊት ሊቆረጥ የታሰበውንና እያንዳንዱ ማሽን የሰራውን ሰዓት አሳየኝ። ያን ሁሉ ደረጃ በደረጃ ካሳየኝ በኋላ እሱ ወደ ስራው ሲሄድ እኔ አንድ ድንጋይ ላይ ቁጭ ብዬ ቀረሁ። እጅግ ተስፋ የመቁረጥ ስሜት ነበረኝ። በዚህ መካከል አንድ ወጣት ከመሐንዲሱ ጋር ስንነጋገር ሐሳቡን እንዲቀይር ስለምነው ሁሉ ከኋላ ሆኖ ይሰማን ነበር። ይህን ወጣት ለመሐንዲሱ የቅየሳ መሳሪያ እንዲሸከምለት፣ እንዲታዘዘው፣ ከቦታ ቦታ እንዲላላከው የቀጠርነው ልጅ ሲሆን 10ኛ ክፍል ተማሪ ሆኖ ትምህርቱን ያቋረጠ በአካባቢው የሚኖር ነበር። እጅግ ገራገር የሆነ ለእግሩ ጫማ እንኳን የሌለው ቁምጣ ለብሶ የመጣ ልጅ ስለነበረ በቀን ሰራተኛነት 40 ብር እንከፍለዋለን። ይሄ ልጅ ያሳለፍናቸውን ጊዜያት በሙሉ ከዚህ መሐንዲስ አልተለየም ነበር። 8ቱ green house ኦች ሲስተካከሉ ሁሉ አብሮ ነበር። ተክዤ መቀመጤን አየና ቀደም ብሎም ከመሐንዲሱ ጋር የተነጋገረውን ይከታተል ስለነበረ ጠጋ ብሎ እንዲህ አለኝ። ጋሽ ዶክተር ምን ሆነህ ነው የምታዝን? አለኝ። ሁሉም ሰው ዶክተር እያለ በተደጋጋሚ ስለሚጠራኝ እዛ አካባቢ ያሉ የቀን ሰራተኞችና የአካባቢ ሰዎች ዶክተር የሚለው ስም ማዕረግ መሆኑ ቀርቶ ስሜ ይመስላቸው ነበር። ስለዚህ አክብሮ ለመጥራት ጋሽ ዶክተር ይሉኛል። እኔም እንደተከፋው ምን እባክህ አልኩኝና የመሐንዲሱን ስም ጠርቼ ስራውን ትቼ እሄዳለሁ አለኝ ስለው፣ ኧረ ጋሽ ዶክተር የማያሳስበውን አለኝ። ገራገርነቱ ገርሞኝ፣ እንዴ እንግዲህ እኮ ስራው መቆሙ ነው። እሱ ከሌለ ማን ይቀይሳል? እናንተም ስራ ልታቆሙ ነው። ይሄ እኮ ነው ያሳሰበኝ አልኩት እንዲረዳው ብዬ። ቀጠል አደረግኩና ለነገሩ የኪሳራውን ስፋት አንተ አትረዳውም አልኩና ወደ ትካዜ ልመለስ። ኦራ መሬቱን ለክቶ ማስቆረጡን እንደሆን እሱ የሚሰራውን እኮ እኔ እሰራዋለሁ አለ። በየዋህነቱ ከት ብዬ ሳኩና አንተ ደግሞ ከየት አምጥተህ ነው የምትሰራው? እሱ እኮ መሐንዲስ ነው አልኩት። ጋሽ ዶክተር እችላለሁ ስልህ አለ። አሁንም ዝም ብሎ መሬት የሚቆረጥ መሰለህ እንዴ? በዛ መሳሪያ ለክቶ አውቆ ነው እኮ ችካል ቸክሎ የሚላችሁ። ስታየው ቀላል መስሎ ነው አይደል? አልኩት። የዋህነቱ ገርሞኝ ነው እንጂ በዚህ ሰዓት ከእርሱ ጋር የማወራበት ስሜቴ ላይ አልነበርኩም። እናም ፊቴን ሳዞር አይቶ ሄይ ጋሽ ዶክተር ጅል ነህ ለካ አለኝ። ይሄ ልጅ ከችግሬ በላይ የሚቀበጣጠርብኝ ምን ነክቶታል ብዬ በቁጣ ፊቴን ወደ እርሱ ሳዞር አይቶ ፀሐይ ይበላኛል ያለ እሱ እኮ አይሰራም። አንድ ሁለት ቀን አሳየኝና አስተካክዬ ስሰራው ጊዜ ከዚያ በኋላ እሱ ጥላ ፈልጎ ቁጭ ነው የሚል፣ እኔ እኮ ነኝ የምሰራው አለኝ። የችግሬን ባህር ከሁለት ሊከፍል የሙሴን በትር ይዞ የመጣ ሰው መሰለኝ። እውነት ግን ነው አልኩት። ኧረ ጋሽ ዶክተር ለካ ሰው አታምንም አለኝ። እውነት አንተ መሳሪያውን አንብበህ ምን እንደሚደረግ ታውቃለህ? መሬቱን ታስቆርጠዋለህ አልኩ በድጋሚ። ኦሮ እሱ እኮ አራት ነው የሰራው፣ ከዚያ ወዲህ ያለውን እኮ እኔ ነኝ የሰራሁት አለኝ። እውነት ግን ነው አልኩት ደግሜ። ታላመንከኝ አለና ተፈለግ ችካል ይምጣና ሞክረኝ አለ። ለማመንም ላለማመንም ተቸገርኩ። እጅግ ስሜታዊ ከመሆን የተነሳ መኪናዬን አስነስቼ ወደ ባህር ዳር እየበረርኩ መጣሁ። ገበያ ሄድኩና አዲስ ቱታ፣ ባርኔጣና ክስክስ ጫማ ገዛሁ። ለዚሁ ልጅ ከሰማይ ለወረደልኝ መሐንዲስ። በነጋታው መሐንዲሱን እረፍት ሰጠሁኝና ተመልሼ ሄጄ በል እንግዲህ ቀጥሎ ያለውን መሬት አዘጋጅና አሳየኝ አልኩት። ለእርሱ ደግሞ ረዳት ተሰጠው። ችካል ተዘጋጀ። 2 ሰዓት ባልሞላ ጊዜ ውስጥ አንዱን ሄክታር በቅየሳ መሳሪያው እየተመለከተ እንደሚቆረጠውና እንደሚሞላው ሁሉን አድርጎ ችካሉን ቸክሎ ጨረሰ። ቀጠልኩና እዚያ ያሉትን ማሽነሪ ኦፕሬተሮችን ጠራሁና አሁን እርሱ በሚላችሁና በሚያሳየው መሰረት ያለምንም ማንገራገር የሚቆረጠውን ቁረጡ፣ ሙሉ የሚላችሁን ሙሉ፣ አንድም ማንገራገር የለም ብዬ ትዕዛዝ ሰጠሁ። ከስፔናዊው greenhouse አቅራቢ ድርጅት ጋር ኮንትራታችን greenhouse ኡን ተክሎ ማስረከብ ጭምር ስለነበረ መሬቱ ከተስተካከለ በኋላ greenhouse ኡን የሚያቆሙት ሁለት ኬንያውያን ቴክኒሽያኖች ናቸው። መሬቱን ማስተካከል ግን የኛ ስራ ነበር። እነዚህ ቴክኒሽያኖች ይመጡና በራሳቸው መንገድ መሬቱ በትክክል መስተካከሉን ሲያምኑ greenhouse ወደ ማቆም ይቀጥላሉ። ችግር ካለበትም ለእኔ ሪፖርት ያደርጋሉ። በማግስቱ ኬንያውያኖቹ ወስጄ ማን እንደሚሰራ ሳልነግር ይሄ አዲስ የተዘጋጀ ነው፣ ትክክል መሆኑን check አድርጉና ተረከቡ አልኳቸው። በራሳቸው መንገድ ደጋግሞ check አደረጉና በትክክል ነው የተሰራው ብለው አረጋገጡልኝ። እውነት ለመናገር ማመን አልቻልኩም። ድንገት ተንደርድሬ ሄጄ ያንን ወጣት አቀፍኩት። ያንን መሐንዲስ የለመንኩትን ያክል እንዲያውም ቶሎ እንዲሄድልኝ የሳምንቱን ጊዜ አሳጥሬ በቀናት ጊዜው ያሰናበትኩት። ይህ ወጣት መኪና፣ አበል፣ የሞባይል ካርድ አይጠይቅም። የሚጠይቀው በቀን 40 ብር ብቻ እንደ ቀን ሰራተኛ ነበር። ከተወሰኑ የስራ ቀናት በኋላ ሄጄ አገኘሁትና ምን እንዳደርግለት እንደሚፈልግ ጠየኩት። አይ ጋሽ ዶክተር እንዲያው አለና ትንሽ ሲያቅማማ ምንድን ነው ንገረኝ፣ አትፍራ አልኩት። የፈለገውን አድርግ ቢለኝ ለማድረግ ዝግጁ ነበር። ብቻ እርሱ ደግሞ ልሄድ ነው እንዳይለኝ እንጂ እያልኩ ስጨነቅ እንዲያው ይሄ ያመጣህልኝ ቱታና ጫማ አልተመቸኝም እና በቁምጣና በባዶ እግሬ ብሰራ ይሻለኝ ነበር አለኝ። ከት ብዬ ሳኩና አይቻልም አልኩት። የማን መሐንዲስ በባዶ እግሩ ይሄዳል? ለማንኛውም እርሱ ባይጠይቀኝም የቀን አበሉን ወደ 100 ብር ማሳደጌን ስነግረው ትልቅ ደስታ ሆነለት። የሚገርመው 40ውን ሄክታር greenhouse፣ pack house እና ሌሎች ግንባታዎችንም በሚያስደንቅ ችሎታ ሰርቶ አጠናቀቀ። እጅግ ውጤታማ ነበር። ኩባንያው የግንባታ ስራውን አጠናቆ አበባ ተክሎ ወደ ውጭ ኤክስፖርት ማድረግ ሲጀምር ይህን የክፉ ቀን ጉብል መሐንዲስ ስራው ስለተጠናቀቀ ተራ የቀን ሰራተኛ ሆኖ እንዲቀመጥ ወይም እንዲሰናበት አልፈለኩም። ለመሐንዲሱ እንከፍለው የነበረውን ገንዘብ አስልቼ ያ ገንዘብ መሐንዲሱ ቢኖር ኖሮ ልናወጣው የሚገባው ነገር ግን በዚህ ወጣት ምክንያት ያዳንነው ስለሆነ የኩባንያው ቦርድ በፈቀደልኝ መሰረት ያን ወጣት ሙሉ ወጪውን ችለን መደበኛ የቅየሳ surveying ትምህርት እንዲማር ኮሌጅ አስገባሁት። ከ2 ዓመት በኋላ ተመርቆ ዲፕሎማ ይዞ ከቢሮ መጥቶ ተገናኘን። ይህን ወጣት ባሰብኩ ቁጥር በሀገራችን የስንቱ ብሩህ አእምሮ፣ የስንቱን ውበት፣ የስንቱን መልካም አስተሳሰብ ድህነት ጨፍልቆ እንደቀረ እያስታወስኩ ልቤ በሐዘን ይኮማተራል። ይህ ወጣት ምንም አይነት ስልጠና ሳይሰጠው ከመሐንዲስ ጋር ስለዋለ ብቻ በልበ ብርሃንነት መሐንዲሱን አክሎ መሐንዲሱን መስሎ ውስብስብ የተባለውን ስራ ማጠናቀቁ ምን ያክል የአእምሮ ብርሃን የተሰጠው እንደሆነ መረዳት ይቻላል። ብዙዎች በዚህ ሁኔታ ገጠሬ ሆነው፣ እረኛ ሆነው፣ ጎዳና ተዳዳሪ ሆነው ባክነው እንደቀሩ መገመት ይቻላል። ይህንን ማሰብ ልብ ይሰብራል። ለማንኛውም ልበ ብርሃኑ የወንጀጣው መሐንዲስ አሁን ማረጋገጫ ያለው ባለ ዲፕሎማ መሐንዲስ ሆኗል። ባለ ቁምጣው መሐንዲስ።
ከፊደላት ማሳ።